መለስ ወደዚች ዓለም መጣ ጭንቅላቱን ይዞ ለዚች ዓለም፣ ለዚች ምድር፣ ለዚች ሀገር የምታገለግል ሀሳብ አመነጨ። ለግሌ፣ ለልጄ፣ ለቤቴ፣ ለቤተሰቦቼ ሳይል ግን ያረፈ ነው። ይሄ ልዩ መለያው። አንድ ቀን ስለ ራሱም ስለ ቤተሰቡም ስለ ምናምንም ነገ ምን ይሆናሉ ሳይል እንዲሁ ያረፈ ነው። ስለዚህ በዚሁ በ4,000 ነው 6,000 ደሞዝ በ payroll የሚከፈል የሀገር መሪ መለስ ብቻ ነው የነበረው። ኢህአዴግ መዋጮ ተቆርጣ 4,000 ስንት ነች የምትደርሰው? እሷ ብቻ በዚህ መተዳደር በመቻሉ እኛ እንኮራበታለን ስለሚባለው አይደለም። ይሄ ልዩ መለያው እንደሆነ ሳይስገበገብ፣ አንድ ቀን ሳያቅማማ፣ በግለኝነት እንትን ሳይፈታተነው እንዲሁ ድህነትን ለመታገል በቁርጠኝነት ያለፈ መሪ እንደሆነ ተሰምሮ መቀመጥ ያለበት መስሎ ይሰማል።
እባክህ ተው አዜብ ምናምን ይለኛል። በ300 ብር ነው የምኖረው በ200 ምናምን ትላለች። ያልጠየቋትን ትለፈልፋለች። በ200 ብር ነው እንደ አሜሪካ በየወሩ የምትመጣው? ምን አይነት የምን ገንዘብ ነው ይሄ? እኔ እሱ አይደለም፣ እኔ ችግር የለብኝም ስለሱ ጉዳይ። እኔ አሁን ዝርዝር ይሄ minor የሆኑ ነገሮች ውስጥ ገብተን መወያየት የለብንም። ይሄ distract የሚያደርግ ነገር ነው። ተውት። ይሄንን የሚገዛ ሰው ካለ ይግዛ፣ stupid ሰው ካለ እንጂ 4,000 ብር ደሞዝተኛ የ100,000 ብር ቦርሳ የምትገዛ ሴትዮ 4,000 ብር ምናምን ትላለች። በቃ ይሁን። First of all የምትሰጣቸውን comment ኦች backfire የሚያደርግ ነው። መለስ መንጃ ፈቃድ የለውም፣ ባንክ account የለውም፣ ምንም ነገር አላወራም። ምን ማለት ነው? ቤተሰቡን take care የማያደርግ መሪ ምን አይነት እንዴት ነው መንጃ ፈቃድ የሌለው መሪ የሚኖረው በዓለም ላይ? እንዴት ነው ባንክ account የሌለው መሪ የሚኖረው? Irresponsibility ነው። ቤተሰብህን handle ማድረግ አለብህ። ለቤተሰብህ የጡረታ እንትን ማዘጋጀት አለብህ። መታወቂያ ሊኖር ይገባል። መታወቂያ የሌለው መሪ ነው እንደዚህ ሲመራ የነበረው? ምንድን ነው እያወሩ ያሉት? ስለ ገንዘብ ትርጉም የማያውቅ መሪ ነው። እንዴት ነው ስለ ገንዘብ ትርጉም የማያውቅ መሪ ስለ ሀገር ገንዘብ ሲወስድ የነበረው? ይሄ ጥሩ ነገር አይደለም። ጥሩ comment አይደለም። ለምን ይሄን ለመናገር እንደፈለገች ለምን ተይ እንዳሏት አልገባኝም። Positive ነገር አይደለም። እንዴ እንዴት ነው መንጃ ፈቃድ መታወቂያ ሳይኖር ቤተ መንግስት የምትገባው? ይቻላል እንዴ? ማንነቱ አይታወቅም። በቃ ID card የለውም ማለት ነው። ስለዚህ ይሄ ኃላፊነት ቤት መጀመሪያ አንድ መሪ የመጀመሪያ ኃላፊነቱ ቤተሰቦቹ ልጆቹን ማሳደግ ነው። የተቀጠረበትን ስራ ባንክ ገንዘቡን ባንክ ማስቀመጥ አለ። ባንክ account ያስፈልገዋል። መንጃ ፈቃድ ያስፈልገዋል። In case of privacy okay። መንጃ ፈቃድ ለጊዜው ላያስፈልገው ይችላል ሾፌር ስላለ። ሁልጊዜ ግን ሾፌር ይኖረኛል ብሎ መገመት የለበትም። ይሄ የሚያሳየው ዘላለም መታወቂያዬንም driving license ሳልጠየቅ እኖራለሁ ከሚል ስልጣንን ዘላለማዊ አድርጎ ለመያዝ ከሚፈልግ ሰው ነው። ይሄ የአምባገነኖች ባህሪ ነው። የ North Korea እንኳን እንትን አለው መንጃ ፈቃድ። የኪም ኢል ሱንግ ልጅ ሰሞኑን አሜሪካን እያስቦካ ነው ያለው። መንጃ ፈቃድም አለው፣ ID ም አለው፣ ባንክ account ም አለው። እኔ አይገባኝም። ብቻ ምን confused የሆነ ነገር ነው። ምን አይነት የባላገር argument እንደሆነም አይገባኝም። እሱን ተውት። እኔ ይሄ very personal ግን reflect ያደርጋል። ይሄንን ፈጣጣ የሆነ ውሸት እዛ አቁሙ በላቸው። ህዝብን መናቅ ማለት ይሄ ነው። ማነው ይሄን የሚገዛው? ስለዚህ ይሄን defend የሚያደርግ ሰው ይኖራል ከዚህ room ውስጥ። አዎ 4,000 ነው የሚኖሩት። 4,000 ብር ኢትዮጵያ ውስጥ ልንገርህ፣ እኔ ሁለት ጊዜ ነዳጅ መሙላት አትችልም። SUV ካለ ሁለት ጊዜ፣ አንድ ጊዜ መኪና ነዳጅ ለመሙላት 2,000 ምናምን ብር ነው የሚፈጀው። አይደለም ግብረገብ? 2,000 ብር ነው ነዳጅ ለመሙላት። SUV ነው የሚነዱት። ሁለት ጊዜ ከሞላ 4,000 is gone። እና ባስማት ነው የምትኖረው። እሷ ገንዘብ የሚመስላት በቼክ የሚሰጥ ነው። How about የቤተ መንግስት ኦዲት የማይደረገው ገንዘብ? የማይወራረድ እኮ ሂሳብ አለ ቤተ መንግስት ውስጥ በሚሊዮን የሚቆጠር ገንዘብ ሚኒስቴር የማያውቀው እሱ ገንዘብ አልመሰላትም እንዴ?
እንዳፈለግከው 30 ሺህ አምጣ፣ 40 ሺህ አምጣ ብለህ መስራት የምትችለው አወራርዳለች። ማን ምን እንደወሰደ ይታወቃል። How about ኤፈርት ምንድን ነው? የኤፈርት ስራ አስኪያጅ አይደለችም እንዴ? በነፃ ነው የምሰራው። ስለዚህ ይሄ እንደዚህ አይነት ነገር makes me sick፣ ያመኛል። እንደዚህ አይነት childish የሆነ ፉገራ እንደ ሀገር ደግሞ ሊያመን ይገባል። ይሄን እየተናገሩ አድርባይነት ማለት ይሄንን አለመቃወም ነው። ይሄንን ሲያደርጉ የፖለቲካ መሪዎቹ እያጨበጭቡላት ነው። Because አውቃለሁ የዚህ ዶክተር ጌታቸውም ጠበቃ እሷ ናት። I know that, I know እባክህ whole family ውን አውቀዋለሁ። አጭበርባሪዎች። ስለዚህ ጥሩ ነው። የፓርቲውን guideline እንቀበላለን። የኢህአዴግ 9ኛ ጉባኤ አድርባይነት ተዋጉ ብሎናል። ይሄ room በአርአያነት ራሱን አስቀድሞ በአድርባይነት ላይ ዘመቻ አውጇል ከዛሬ ጀምሮ። ስለዚህ እዚህ room ውስጥ ያለ ምክንያት አድርባይ የሆነ idea የምሰጡ ሰዎች harass ትደረጋላችሁ። እዚህ room ውስጥ እኔ ራሴን harass ማድረጋችሁ የምታምኑበትን ሰው ሊያምን የሚችል ነገር ይዛችሁ ነው እዚህ room ውስጥ። At least ውጭ ሀገር ያለን ሰዎች እንኳን ከአድርባይነት እንጽዳ። እኔ extremism promote ማድረግ አይደለም። ለሀገራችን የምናስብ ከሆነ ጥሩን ነገር ጥሩ ነው ብለን መጥፎውን ነገር ደግሞ ያለ ርህራሄ እንዋጋ። ጥሩ ጥያቄ ነው። Are you free of እኔ free ነኝ አላልኩም። ኢትዮጵያ ከኔ ጋር አይደለም ውድድሩ፣ መለኪያውም አይደለውም በጸረ አድርባይነት። ምናልባት most አድርባይ ሊሆን ይችላል። ቶ ከኔ ጋር ውድድሩን ራስን clear አድርግ። I will try to adjust myself። እኔ ወደኋላ ማስብ ሰው አይደለሁም። እኔ proactive ሰው ነኝ፣ flexible ሰው ነኝ። ሁልጊዜ እነግራችኋለሁ። Politics dynamic በሆነ situation ራሱን መቀየር የማይችል ፖለቲከኛ is an absolute idiot። ስለዚህ አንዳንድ የሚታገሉን ጊዜያዊ ነገሮች ይኖራሉ። እነሱን ጥሰን ስንወጣ ነው purification ላይ የምንደርሰው። ግን ይሄንን ስናደርግ ሲቪል በሆነ manner፣ በመሰዳደብ አይደለም፣ በመካሰስ አይደለም፣ ጣት በመጠነቋቆል አይደለም። ነገር ግን የመንግስት ኃላፊነት የፓርቲ ኃላፊነት ወስደው አትንኩኝ የንጉስ ዶሮ ነን የሚሉ ሰዎችን ግን ነው ኃላፊነት ከወሰድክ ልትተች ነው እዛ ቁጭ ያልከው እና የሁሉ ህዝብ አይኑ አንተ ላይ መሆኑን ማወቅ፣ አለበለዚያ resign አድርግ። የዚህ አይነት አሰራር ነው መኖር ያለበት በየክልሉ፣ በየወረዳው፣ በየአውራጃው፣ በክልል፣ በፌዴራል government ኡ፣ በሚኒስትሮች ምክር ቤት፣ በተወካዮች ምክር ቤት፣ በፌዴራል ምክር ቤት፣ በፓርቲ ውስጥ፣ በሚዲያ ውስጥ ያሉት ሰዎች በአጠቃላይ focus ያስፈልጋቸዋል። ራሳቸውን ነፃ ማድረግ አለባቸው። ዛሬ ሪፖርተር ያወጣው ጥሩ idea ነው። ትንሽ ሪፖርተርንም ኮርኮም ያደረጉት ይመስለኛል። በጣም mild ሆኗል። አይ ነው ብዙ እድልም ያለው አይመስለኝም። ካሁን በኋላ ብዙ እድል ያለው አይመስለኝም። ያ አዳነ እንጂ by now ብዙ ነገር ይጽፍ ነበር። የዛሬውን አይቼው politically correct ለመሆን ሲጠነቀቅ አየሁት። ያሳዝናል። ምክንያቱም ምናልባት አይዞ ይሉት የነበሩ ሰዎች ውስጥ የተወሰኑት በመተካካት ወጥተዋል ማለት ነው። ስለዚህ balance of force ተቀይሯል ማለት ነው። We'll see። በዚህ ግን የሚቆም ነገር ያለ አይመስለኝም። ይገባል አዳነ። ስለዚህ እኔ forget ስለ ፓርቲ፣ forget ስለምናምን፣ ያንን ድሃ ህዝብ እንየው። እዚህ ከዲያስፖራ ሄደው የሚያጭበረብሩ መዓት ሌቦች አሉ። የእነሱ ፕሮጀክት ከተሳካላቸው ይሄ መንግስት ፀሐዩ መንግስት ነው። ህዝብ እያለቀ፣ ህዝብ በፍትህና በአስተዳደር ሲበደል እያዩ justify ሊያደርጉ የሚፈልጉ አጭበርባሪ ምሁሮች ከዚህ እየተሰደዱ ነው ያሉት። እሱ አይሳካም፣ አይሳካም። በታሪክም ተጠያቂ ያደርጋል። እውነቱን አይተው መመስከር ነው ያለባቸው። እኛ የግል ችግር የለብንም። በግል የፈለግነውን ነገር ማግኘት እንችላለን። እሱ ምንም ችግር የለብንም።
ግን የግል ችግር አለ። የግል ችግር ስለሌለብህ አይደለም ስለ አንድ ሀገር መመስከር ያለብህ። ይሄ ህዝብ እኮ አንድ ቀን ይነሳል። በደል እኮ ሲበዛ የተገፋ ሰው መጥፎ ነው። ህዝብ እያለቀ፣ ህዝብ እየተሰደደ፣ ህዝብ እየተፈናቀለ ቁጭ ብለህ የምታይ ከሆነ ምንድነው ያንተ ስብዕናስ ምንድነው? ስንት ዓመት ለመኖርስ ነው? ይኸው ጥለውት እየሄዱ አይደለም እንዴ ሳይፈልጉ? ስለዚህ ነው በተለይ በፓርቲ ውስጥ ያሉ ኃላፊዎች they have to be careful። ህዝብን ማክበር አለባቸው። የህዝብ ጩኸት መስማት አለባቸው። ግልጽነትና ተጠያቂነት ያለው አሰራር መኖር አለበት። አድርባይነትን፣ ሙስናን፣ ትምክህትን፣ የመልካም አስተዳደር ችግርን፣ የሰብአዊ መብት ጥሰትን መታየት አለበት። እኔ በዚህ ጉባኤ ላይ ብዙ ጠብቅ የነበረው ጠቅላላ የፖለቲካ እስረኞች ይፈታሉ ብዬ ነበር። ጭራሽ እዛ ጉባኤ እየተደረገ አንድም በሰላማዊና ህጋዊ መንገድ ተቃዋሚ የነበሩ ፓርቲዎች ተወካዮች አልተጋበዙም። ኢትዮጵያውያኖች የተጋበዘው የኤርትራ ነፃ አውጪ ድርጅት ነው። ምንድን ነው ይሄ? ምንድን ነው እየነገሩ ነው ያሉት? ኢትዮጵያዊ ሰላማዊና ህጋዊ መንገድ አብረዋቸው መታገል የተዘጋጁ ሰዎችን ተወካይ ምን አለ ቢጋብዟቸው ከኤርትራ ሰው ከምታመጣ? It's a shame። ጭራሽ በእንደዚህ አይነት ታላቅ ጉባኤ ላይ reconciliation ማሳየት የፖለቲካ እስረኞች ይፈታሉ ብለን ስንገምት እራት ለመብላት የተሰባሰቡ ዋቢ ሸበሌ ሆቴል እራት መብላት አትችሉም ብለው አባረሯቸው። Contrast ኡን ይዩት። ምን አይነት ሀገር ላይ ነው ያለነው? እዚህ ኤርትራ ሻዕቢያ ምናምን ሰብስበህ ጉባኤ ትላለህ። እዚህ ግን ኢትዮጵያውያኖች እራት እንብላ ብለው የተሰባሰቡትን መብላታችሁ ገንዘብ ከከፈሉ በኋላ አዳራሽ ከገቡ በኋላ ውጡ ይባላል። ይህን አለመናገር ነው አድርባይነት ለኔ። ምንድን ነው አድርባይነት? ይህንን expose ያደረገ ጋዜጠኛ የለም። በእርግጥ አንድ ነገር እኔ በጣም እያከበርኳቸው የመጣሁት ኢትዮጵያ ውስጥ በሰላማዊና ህጋዊ መንገድ የሚታገሉት እነኛ አዛውንቶች really ልናከብራቸው ይገባል። እነ በየነ ጴጥሮስን፣ እነ መራራን፣ እነ ዶክተር ነጋሶ ሁሉንም የፓርቲ ይሄ ሰሞኑን የተፈጠሩት አለ፣ ሰሞኑን የተፈጠሩ አለ የቁልፍ ምልክት አለ ምናምን የሚሉ ደግሞ ከየት እንደፈጠሯቸው አላውቅም። የፓርቲ ቅስቀሳ ብሎ አይታችኋል በቴሌቪዥን ምንድን ነው የሚያወሩት ያሉት? እኔ እኮ በጣም ምን አይነት ቲያትር ያን ያህል ትቀልዳለን? ስንት ምሁር ባለበት ሀገር ላይ ምልክቴ እንትን ነው የሲዳማ ነፃ አውጪ እንትን ነኝ ምናምን ይልሃል። አይደለም፣ አይደለም፣ አይደለም። እርማት ነው፣ እርማት ነው። እኔ የ EPRDF ካምፕ አልነበርኩም። ምንድን ነው ካምፕ ማለት? ወታደር መሰልኩት እንዴ? እኔ ምንም ካምፕ ውስጥ የለውም። እኔ ከህዝብ ጋር ነው ያለሁት፣ ማወቅ አለብን። ስለዚህ በዚህ መልክ ነገሮችን እስኪ እንየውና በተሰጠን leadership አድርባይነትን፣ የመልካም አስተዳደር ችግርን፣ ሙስናን ዛሬ እንውረድበት። አመሰግናለሁ። Mic ለቃለሁ።